አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። በምግብና በመሰረታዊ ሸቀጦች ራስን የመቻል ጉዞ በዘላቂነት እንዲሳካ ምርታማነት ባህል ሊሆን ይገባል ተባለ። በኢትዮጵያ የተጀመረው በምግብና በመሰረታዊ ሸቀጦች ራስን የመቻል ጉዞ በዘላቂነት እንዲሳካ ምርታማነት ባህል ሊሆን ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ባሰፈሩ ጽሁፍ በሀገራችን ምርታማነትን ለመጨመር የሚያስችሉ ሰፊ እድሎች አሉን ብለዋል። የሰራዊቱ አካላዊ፣ ሞራላዊና ስነ ልቦናዊ ዝግጁነት የተሟላ ደረጃ ላይ መድረሱን የማዕከላዊ እዝ ኢንስፔክሽን ቡድን ገለጸ። ኢንስፔክሽን ቡድኑ በእዙ የግዳጅ ቀጠና ተዘዋውሮ ሰራዊቱን ትጥቅ፣ የአካል ብቃት፣ ሞራላዊና ስነ ልቦናዊ ዝግጁነቱ የተሟላ መሆኑንም አረጋግጧል። የእዙ ኢንስፔክሽን ዳይሬክተር ኮሎኔል አብዱል ጀባር መሐመድ እንዳሉት ሰራዊቱ ላብ ደምን ያድናል በሚል ተቋማዊ መርህ እየተመራ ቀን ከሌት ደከመኝ ሰለቸኝ ሳይል የተሰጡትን ዘርፈ ብዙ ስልጠናዎች በብቃት አጠናቆ በሁሉም መስክ ዝግጁ መሆኑን ተረጋግጧል። የማዕከላዊ እዝ ስልጠና ቡድን መሪ ተወካይ ሌተናል ኮሎኔል መላኩ አበጀ በበኩላቸው ተቋሙ ባወጣው የስልጠና እቅድ በመመራትና የጠላትን ነባራዊ ሁኔታ ያገናዘበ ወታደራዊ ስልጠና በማድረግ ጠንካራ ኃይል መገንባት ችለናል ብለዋል። የማዕከላዊ እዝ ሊያጋጥመው የሚችለውንም ማንኛውንም ጠላት መደምሰስ በሚያስችለው ወታደራዊ ዝግጁነት ላይ እንደሚገኝም ከኢፌዴሪ መከላከያ ሰራዊት ማህበራዊ ድረገጽ ያገኘነው መረጃ ያመለክታል። የውሃ አገልግሎት ክፍያ በቴሌብር ተግባራዊ ተደረገ። ኢትዮ ቴሌኮም እና ኢንፎርሜሽን መረብ ደህንነት አስተዳደር በተቀናጀ ደራሽ የክፍያ ስነ ስርዓት አማካኝነት የውሃ አገልግሎት ሰጪ መስሪያ ቤቶች የወርሃዊ አገልግሎት ክፍያን በቴሌብር ለመፈጸም የሚያስችል ስትራቴጂያዊ የአጋርነት ስምምነት ተደርጓል። በግንቦት 10 ቀን 2014 ዓመተ ልደት በሐረሪ፣ ፍኖተ ሰላም፣ እንጅባራ፣ ደሴና ኮምቦልቻ ከተሞች የሚገኙ የቴሌብር ደንበኞች የውሃ አገልግሎት ክፍያቸውን በተቀናጀ የደራሽ ክፍያ ስነ ስርዓት አማካኝነት በቴሌብር ለመፈጸም ይችሉ ዘንድ ኢትዮ ቴሌኮም እና የኢንፎርሜሽን መረብ ደህንነት አስተዳደር ስምምነት በመፈጸም አገልግሎቱን ተግባራዊ አድርገዋል። በዚህ ስምምነት መሰረት የውሃ አገልግሎት ሰጪ መስሪያ ቤቶች በተቀናጀ ደራሽ የክፍያ ስነ ስርዓት አማካኝነት የደንበኞቻቸውን ወርሃዊ ሂሳብ በቴሌብር ለመሰብሰብ የሚያስችላቸው ይሆናልም ተብሏል። በሀገር ውስጥ የተመረተ ከ29 ሚሊዮን 774 ሺህ ሊትር በላይ የምግብ ዘይት ለተጠቃሚው ህብረተሰብ እየተሰራጨ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። መንግስት የምግብ ዘይት አቅርቦትን ለማሻሻል ለሀገር ውስጥ አምራቾች የተመደበላቸው የውጭ ምንዛሪ በመጠቀም ድፍድፍ ፓልም ዘይት ከውጭ አስገብተው በማጣራት ከ29 ሚሊዮን 774 ሺህ ሊትር በላይ የምግብ ዘይት አምርተው እየተሰራጨ መሆኑ ተገልጿል። ሸሙ የምግብ ዘይት ማምረቻ ድርጅት ከ9 ሚሊዮን 943 ሺህ ሊትር በላይ፣ አል ኢምፔክ ከ3 ሚሊዮን 301 ሺህ 630 ሊትር በላይ፣ ፋቤላ ኢንዱስትሪ የምግብ ዘይት ማምረቻ ድርጅት 16.5 ሚሊዮን ሊትር አምርተዋል ተብሏል። 27 ሚሊዮን 142,416 ሊትሩ ለክልልና ለከተማ መስተዳደሮች የተመደበ ሲሆን 2 ሚሊዮን 61,920 ሊትሩ በሀገር መከላከያ እንዲሁም 59,092 ሊትር ደግሞ ለፌዴራል ማረሚያ ቤት ተመድቦ እየተሰራጨ መሆኑ ተገልጿል። ውድ የጄሉ ቲቪ ተመልካቾቻችን ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። በሱዳን የአስክሬን ማቆያ ክፍል በኃይል መቋረጥ ምክንያት እንዲዘጋ ተወሰነ። የሱዳን ባለስልጣናት በዋና ከተማዋ ካርቱም የሚገኘው የአስክሬን ማቆያ ክፍል እንዲዘጋ ትዕዛዝ ያስተላለፈ ሲሆን ምክንያቱ ደግሞ በኃይል መቆራረጥ የተነሳ የአስክሬን መበስበስ በማስከተሉ ነው። በተቋሙ ማንነታቸው ያልታወቁ 1000 የሚጠጉ አስክሬኖች ይገኛሉም ተብሏል። የሱዳን ጤና ሚኒስቴር ባለስልጣን ሂሻም ዘይን አል አቢዲን እንዳሉት በአስክሬን ከመጨናነቁ የተነሳ በርካታ አስክሬን ወለሉ ላይ እንደሚገኙና ማቆያው በአይጦች መወረሩን ገልጸዋል። የመብት ተሟጋቾች የሱዳን ወታደራዊ ገዢዎችን በመቃወም በተቀሰቀሰው ህዝባዊ ተቃውሞ ምን ያህል ሰዎች እንደተገደሉ የሚያሳውቀውን እውነታ የአስክሬን ማቆያ ክፍል መዘጋቱ ሊሸፍን ይችላል ሲሉ ስጋታቸውንም ገልጸዋል። የዩክሬን ጦር የሩሲያን ግስጋሴ ለማስቆም ድልድይ አውድመዋል። የዩክሬን ብሔራዊ ዘብ ሩሲያ በምስራቅ በኩል የምታደርገውን ግስጋሴ ለማስቆም ድልድይም ቆርጠዋል። ድልድዩ ሲቪየር ዶኔትስክንና ላይሲቻንስክን በሉሃንስክ ክልል ከምትገኘው ሩቢዝሂን ጋር የሚያገናኝ ነው። የተለቀቀው ቪዲዮም የዩክሬን ጦር ድልድዩን በፍንዳታ ሲያወድመው ያመለክታል። በሜክሲኮ ደብዛቸው የጠፋ ሰዎች ቁጥር ከ100,000 በላይ በለጠ።
በሰሜን አሜሪካዋ ሜክሲኮ በታቀደና በተደራጀ መንገድ የሰዎችን ደብዛ ማጥፋት እየጨመረ መምጣቱን የሀገሪቱ የውስጥ ጉዳዮች ሚኒስቴር አስታውቀዋል። በዚህም መሰረት በሜክሲኮ ከፈረንጆቹ 1964 ዓመት ጀምሮ የመንግስት ባለስልጣናትን ጨምሮ ደብዛቸው የጠፋ ሰዎች ቁጥር ከ100,000 ማለፉን ሮይተርስ ዘግቧል። ቤተሰቦቻቸው የተሰወሩባቸው ሰዎችም መንግስት የጠፉ ቤተሰቦቻቸውን እንዲፈልግላቸው የጠየቁ ሲሆን፣ በተለይም ባለፉት 20 ዓመታት ውስጥ ደብዛቸው የሚጠፉ ሰዎች ቁጥር እየጨመረ ነው ተብሏል። ከ20 ዓመት በፊት በሜክሲኮ ደብዛቸው ጠፍቷል በሚል የተመዘገቡ ሰዎች ቁጥር 73,000 የነበረ ሲሆን አሁን ላይ ቁጥሩ ከ100,000 አልፏል ተብሏል። የሰብአዊ መብት ጥበቃ ቡድኖችና ቤተሰቦቻቸው የጠፋባቸው ሜክሲካውያን መንግስት በጉዳዩ ዙሪያ እንዲሰራም ጠይቀዋል። ውድ የጄሉ ቲቪ ተመልካቾቻችን፣ የዕለቱ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወረህመቱላሂ ወበረካቱ።